መሬቱን መወሰዱን፣ መሬቱን ያለ ትክ ያለምን መወሰዱን ስሰማ ስራዬን ጽፌ ነው ለቅቄ መጥቼ የመጣው ወደዚህ። ኮሌጅ ስድስት መምህራን 50 50 ብር አዋጥተው ለእኔ ደሞዝ ይከፍሉ ነበር 300 ብር። የቤተ ክርስቲያኑ ሁኔታ ነው የማስብ እንጂ እኔ እንዲህ ያለ ነገር ይገጥመኛል ብዬ አላሰብኩም። ቁርኝቴ እኔም ከተማሪው ጋር ቁርኝቴ ከባድ ነበር። ተማሪውም ከሚሆነው በላይ ነው የሆነልኝ፣ መሆን ከነበረበት በላይ። እኔ ተማሪ ያሳዘንኩበት ቀን ትዝ አይለኝም። ተማሪው ጋር አብረን ተማሪው ጋር ተማሪውንን ስማር ያስተምሩኝ ነበር በየፊልዳቸው። ይሄን ቤተክርስቲያን ለመስራት እኔ ቴክኒክና ሙያ ገብቻለሁ። ይሄ ቤተክርስቲያን practice ኡን የምሰራው እዚህ ነው። በቃ እዚሁ ልምምድ እንሰራለሁ፣ እዛ እማራለሁ። በቀን ገብቼ ከላይ ቤተክርስቲያኗ በሰገነት ታቦቷ በሰገነት መዞር አለባት። ከላይ ህዝቡ በታች መሄድ አለበት ብዬ ነግሬዋለሁ። የመጀመሪያ የማረሳት ነገር እሷን ዛሬ በዓይኔ በማየቴ የተሰማኝን ደስታ እኔ እሱ መድኃኒዓለም ይግለጸው እንጂ እኔ መግለጽ አልችልም። ስሜ መላከ ገነት መከታሮስ እባላለሁ። የዋዱ ቁስቋም ማርያም ቤተክርስቲያን አስተዳዳሪ ነበርኩ። ወቶና ማርያም ለተወሰነ ጊዜ ኮርስ ሲሰለጥኑ ከቆዩ በኋላ እነዚህ ልጆች የተወሰነ እንደተመረቁ እዛ በኋላ ግን ምንድን ነው ያደረግነው? እዚህ ግቢ ውስጥ ኮርሱም ሰርኩም ጸሎቱም እዚህ እንዲደረግ ባዶ ቦታ ላይ ከኮሌጁ ግቢ እንዲደረግ ተወሰነባቸውና እነዚህ ተማሪዎች ብዙ ስቃይ ነው ያዩ ተማሪዎቹ በሰዓቱ ማለት ነው። በአብይ ጾም ራሱ ስጋ ታርዶ እንዲበሉ ሁሉ የተገደዱበት ጊዜ ነበር። ቆሎ ብቻ እየበሉ 15 ቀን ሱባኤ ገብተዋል እነዛ ተማሪዎች። ኋላ ብፁዕ አባታችን መጥተው የኮሌጁን ዲኑን አነጋግረው እሱ ከፈቀደ በኋላ ነው እንደገና ሽሮ እንዲሰራላቸው የተደረገ ከ15 ቀን ቆሎ ቆርጠማ በኋላ። እዛ በኋላ ግን እዛ ጸሎት እያደረግን እስከ መቼ ድረስ ዛፍ እግር ላይ ይደረጋል? ለምን ቦታ አፈላልገን አንመሰርትም አልንና አማከርኳቸው። ከዛ በኋላ ይሄ ይቻላል፣ አዎ ቦታ እዚህ አልፎ አልፎ ነበርና ቦታ እያፈላለግን ስንጠይቅ እንደዚህ ስንል እዛ ታች ቦታ አገኘን። የሚሰጡ ሰው ተገኙ። እግዚአብሔር ሊገለገልበት እንዴት ቦታ ያጣል? እግዚአብሔር ቦታ ሰጥቶን ብለው መሬታቸውን ከፍለው ሰጡን። ወደ 6700 ካሬ ነው ያ ቦታ፣ ማርቆስ ያለበት ቦታ። እዛ ቦታ መቃኞ ሰራነ፣ እንጨት በየአካባቢው ለመነ አመጣን። መቃኞዋን ሰርተን ቁስቋም ማርያምን አርባ ምንጭ ነው ያመጣዋት። በኮንትራት መኪና ሄጄ process አድርጌ ሁለት ሶስት ጊዜ ተመላልሼ ከአርባ ምንጭ አስፈጽሜ ነው ወቶና ማርያም ወስጄ ያስቀመጥኳት። ከወቶና ማርያም እንደገና ለ3 ወር ያህል ቆይታለች ወቶና ማርያም። ወቶና ማርያም እዛ ቆይታ ህዝቡ ዋናው ውስጥ ተደርጎ ተነግሮ ከወቶና ማርያም እንደገና ወደ ማርቆስ ቤተክርስቲያን ወስደን አስገባናት ማለት ነው። እዛ ስናስገባ በዛ ዝግጅት ላይ እኒህ አቶ ሰሎሞን ሊጋሞ የተባሉት አባት እንዴት የእግዚአብሔር ታቦት እዚህ ጫካ መጥቶ ይገባል? ለምን መንገድ ዳር ላይ የኛ መሬት እያለ ብለው የዚህን መሬት ትክ ላይኛውን ኮንዶሚኒየም የተሰራበትን እሱን ሰጡን ማለት ነው። ኋላ ያንን ኮንዶሚኒየም ሳይሰራ ያን ቦታ ወሰድነ። ያን ቦታ ወስደን 2 ዓመት ጥምቀት በዓል እዛ አክብረንበታል። 2 ዓመት ጥምቀት በዓል እንዳከበርነ እኔ ከስራ ተቀይሬ ወደ ደብረ ገነት ቅዱስ ጊዮርጊስ በአስተዳዳሪነት እዛ ለአገልግሎት ስሄድ እዛ በኋላ የነበሩት ሰበካ ጉባኤዎች የመንግስት ሰራተኛ ስለሆኑ መንግስት ጠይቃቸው፣ አይ እኛ በዚህ ብንናገር ከስራችን ከሃይማኖታችን ያወጡናል በሚል ሰጧቸው። ከዛ በኋላ እንደዛ አደረጉ። እኔ እዛ በኋላ ከጊዜ በኋላ ስራዬን ለቅቄ ያንኛውን ጽፌ ለቅቄ እዚህ መጣ። መሬቱን መወሰዱን፣ መሬቱን ያለ ትክ ያለምን መወሰዱን ስሰማ ስራዬን ጽፌ ነው ለቅቄ መጥቼ የመጣው ወደዚህ። 2001 ሂዳር 25 ቀን ወደዛ ወደ ማርቆስ ቁስቋም ማርያም ወዳለችበት እዛ መጥቼ ገባሁ ማለት ነው። ስመጣ ሌላ ቄስ የለም፣ ሌላ ዲያቆንም የለም። አንድ ዲያቆን አለ። እሱን ይዤ እኔው ቄስ እኔው እንትን ሆኜ ከገጠር ሰዎችን ቄሶችን እያመጣሁ እሑድ እሑድ ባበል አስቀድሳቸው ነበር። እንዲህ እያደረግን ምንም ሳንቲም የለም። ደሞዝ ራሱ ስድስት መምህራን፣ የኮሌጅ ስድስት መምህራን 50 50 ብር አዋጥተው ለእኔ ደሞዝ ይከፍሉ ነበር፣ 300 ብር። እንዲህ እየሆነ እየሰራን ሰዎቹ እንዲያው እሶ ከመጡ ይህች ቤተክርስቲያን ትቀየራለች፣ ለብዙ ደረጃም ትደርሳለች። እንዲያው እሶ እባክዎት እንዲያው ብለው እነ አቶ ጥበቡ፣ እነ ወይዘሮ ገነት ጓ፣ እነ አቶ ተስፋዬ አርባ ምንጭ ሆቴል እነዛ መጥተው እኔን እንትን አደረጉ። እሺ ብዬ እኔም በዛ ገባው። ከዛ በኋላ እንደተባለው በቃ ተማሪውን አደራጁ፣ ገቢ ማግኛ አመቻቸን፣ ገቢ አሰባሰብነ፣ ጥቂት ሳንቲም ተቀማጭ አደረግን። መምሪያ አድባሩ እንደገና ቀጠርናቸው። ከአንድ 5-6 ወር በኋላ እኔ በህዳር ገብቼ እሳቸውን በሚያዝያ ቀጠርናቸው በ200 ብር፣ በ210 ብር ደሞዝ፣ 210 ብር ደሞዝ እሳቸውን ቀጠርኩና አጋዥ አገኘው ማለት ነው። ከዛ በኋላ ዲያቆኖችን ደግሞ እንደዚህ የተወሰኑ አንድ ሁለት ሶስት ዲያቆኖች ቀጠርነ። እዛ በኋላ ተማሪውን ደግሞ አደራጀን። ተማሪው ዩኒቨርሲቲም ተጀምሯል። በዛን ሰዓት ዩኒቨርሲቲ ተማሪ አለ፣ የኮሌጅ ነባር ተማሪ አለ። ይህንን አድርገን አቀናጅተን አገልግሎቱን እያስኬድን ይሄዚህን መሬት ክርክር ጀመርን። እዚህ ከተማ ውስጥ አልነ፣ መዘጋጃ አልነ፣ ዞን አስተዳደር አልነ፣ ምንም መፍትሄ ስናጣ በክልል ከሰስናቸው። ዞን አስተዳዳሪውን ከሰናል። እዛ በኋላ መሬታችን ቀምተዋል፣ ከልክለዋል፣ እንዲህ ነው በሚል ሌላ ሀገር ባለ ሰው ጋር፣ እዚህ ሰው አብሮ የሚሄድ ሰው ጠፍቶ ሌላ ሀገር ሰው አምጥቼ አብሮኝ የሚሄድ፣ ክልል አብሮ ጉዳዮችን የሚያግዝ፣ የሚያነጋግር እንደዛ አድርገን ከዛ ወደዚህ እንዲመጣ ተደረገ። ፋይሉ ተወሰነልን። 4000 ካሬ እንዲሰጣቸው ተባለ። በኋላ ደግሞ ቦታውን ደግሞ ይሄ ይሁን ስንል ደግሞ ይሄን ደግሞ እንዳይሆን ብዙ ክርክር ሆነ። ከብዙ ትግል በኋላ፣ ከብዙ ጥረት በኋላ ይሄንን ወሰድን ማለት ነው። ከዛ በኋላ ነው እንደዚህ በድምሩ እዚህ ያገለገልኩት 14 ዓመት ነው። 14 ዓመት በአስተዳዳሪነት ደሞዜ 14 ዓመት ምድር ያገለገልኩት ከ300 2800 ደረሰ። በ14 ዓመቴ ማለት ነው። ኋላ ይሄን ሁሉ ሆነ። ህመሙም ታመምኩ። ያን ህመምም ተማሪው ወንድሞች እህቶች፣ አዎ በጣም ታምሜ ነበረ። እዚህ እኔ ስራውን የስራውን የቤተ ክርስቲያኑ ሁኔታ ነው የማስብ እንጂ እኔ እንዲህ ያለ ነገር ይገጥመኛል ብዬ አላሰብኩም። ታይፎይድ ነው የሚያመኝ፣ ወባ ነው የሚያመኝ እላለሁ። አረ መምህሩ ፊትዎት ተቀይሯል፣ አረ በጣም እያመሞት ነው፣ አረ ጠቁሯል፣ እንዲሁ ነው ሲሉ አይ ወባ ነው ብርድ ነው እያልኩኝ የወባና የታይፎይድ በመድኃኒት እጠቀም ነበር። ግን ሌላ ነገር ነው መሰረት ይዞ በቃ በብስጭት በምናምን በዚህ በስራው ምክንያት ብዙ ችግሮች ነበሩ። በሰዓቱ ብዙ ነው ተዘርዝሮ አያልቅምና በዛ በዛ ጉዳይ ስለመበሳጭ ለካ ውስጤ ላይ እጢ ወጥቶ ያ እጢ እያበጠ እያበጠ ድሮም ነበረ ማለት ይቻላል። ያ እያደገ እያደገ ይመጣና ከዚህ ከስሜቱ ከብስጭቱ ጋር አበጠና ዘጋው። በቃ እነዚህ የሚሰሩትን እንዳለ እና ሞት እንዳይሰሩ እነምን ስራቸው እንዳያካሄዱ ዘጋው እንትኑ። ስለዚህ በዛ አይነት ለሞት የሚያበቃ በሽታ ነበር የያዘ። ኋላ ታመምኩ፣ እዚህ ተመረመርኩ፣ ምን ተባለ፣ የማይሆን ሆነ። ጥቁር አንበሳ ዶክተሩ ወደዛ refer ጻፈልኝ። ጥቁር አንበሳ ሄድኩ። ተማሪዎች በቃ እኔ ጋር በጣም ያግዙኝ ነበር፣ በጣም ነበር የሚረዱኝ። በለቅሶ በእንባ በገንዘባቸው በጸሎት ያግዙኝ ይረዱኝ ነበር፣ አይዞ ይሉኝ ነበር፣ አቅጣጫ ያሳዩኝ ነበር። አዲስ አበባ ያሉት እዚህ ላሉት፣ እዚህ ያሉት ለአዲስ አበባ ላሉት ዘመዳቸው ሁሉ እየተደዋወሉ ዶክተሮችን እያነጋገሩ እና በዚህ ውጣ በዚህ ግባ እያሉ መንገድ እየመሩ ነበር ያስታመሙ። በጣም ቁርኝቴ እኔም ከተማሪው ጋር ቁርኝቴ ከባድ ነበር። ተማሪውም ከሚሆነው በላይ ነው የሆነልኝ፣ መሆን ከነበረበት በላይ። እኔ ተማሪ ያሳዘንኩበት ቀን ትዝ አይለኝም። በእውነት ከተማሪው ጋር አብረን ከታመመው ጋር እንደታመመ ከጤነኛው ጋር እንደ ጤነኝነት እኛን እንደሚንከባከቡ ተማሪዎች ማንንም አሁን ላይ የለም እንደዚህ አይነት ታሪክ። እኛማ ተማሪው ጋር እንደዛው ነን። እስከ ምሽቱ 7 ሰዓት ይሁን እስከ ምሽቱ እዚሁ እናድራለን፣ አስፈላጊ ከሆነ። ካልሆነ ደግሞ ብንሄድም በጠዋት ደግሞ እንገናኛለን። የታመመም ካለ እንደዛ ስናጠምቅ ምን ስንል እንደዚህ ስንሆን አብረን እንውላለን እስከ 7 እስከ 8 ሰዓት። እዛ በኋላ ለተወሰነ 10 ሰዓት ዙረን እንገናኛለን። እንዲሁ ነን ተማሪው ጋር አብረን ተማሪው ጋር ተማሪው ነን። ስማር ያስተምሩኝ ነበር፣ በየፊልዳቸው ያስጠኑኝ ነበር፣ እማር ነበር።
እስከ ቴክኒክና ሙያ ጨርሼ ይሄን ቤተክርስቲያን ለመስራት እኔ ቴክኒክና ሙያ ገብቻለሁ። ገብቼ በዲፕሎማ ተመርቄ 3 COC ይዤ ይሄ ቤተክርስቲያን practice ኡን የምሰራው እዚህ ነው። በቃ እዚሁ ልምምድ እንሰራለሁ፣ እዛ እማራለሁ በቀን ገብቼ። ከዛ በኋላ ትምህርቴንም ጨረስኩ። ቤተክርስቲያኑን እንደ አሰሪ ሳይሆን እንደ ሰራተኛ ሆኜ አብሬ አስተያየትም እየሰጠው አቅጣጫ እያሳየው አብረን በቃ ስራውን ተሰራ ማለት ነው። ቆስቋም በመመረቋ በጣም ነው የተደሰትኩ። ምክንያቱም መንገድ ላይ ተቋርጬ እቀራለሁ፣ ከህይወት ወደ ሞት ተላልፌ ነበረ። ግን አቁማ በኃይሉ አቁማ አበርትታ ልጇን ወዳጇን ለምና ቁሜ እንዳያት በማድረጓ አንደኛ ዲዛይኗን በውስጥ ከዚህ ከህሊናዬ ነው አመንጭቼ ለዚህ ለእንትኑ የነገርኩት። እንዲህ ያለ ነው የምንፈልግ፣ ምን አይነት ቤተክርስቲያን ቢሰራ ነው የምትፈልጉ? እስቲ ዲዛይኑን እንደው እናንተው እዚህ ላይ ምን አይነት ዲዛይን ቢሰራ ትመርጣላችሁ ብሎ ጠየቀን። ከሐዋሳ የሚመጣ የሚያግዘን ዲዛይነር ነበረ። የዚህን የቤተክርስቲያን ዲዛይን ተመላልሶ የሰራ። ምን ትሰራላችሁ? ምን ትፈልጋላችሁ? ዛሬ ዓለም ወደ ላይ ነው የሚያድግ፣ ጎን ወደ ጎን አይሰፋም። ስለዚህ ፎቅ ሆኖ ከላይ ቤተክርስቲያኗ በሰገነት ታቦቷ በሰገነት መዞር አለባት፣ ከላይ ህዝቡ በታች መሄድ አለበት ብዬ ነግሬዋለሁ። የመጀመሪያ የማረሳት ነገር እሷን ዛሬ በዓይኔ በማየቴ የተሰማኝን ደስታ እኔ እሱ መድኃኒዓለም ይግለጸው እንጂ እኔ መግለጽ አልችልም። በውስጤ እዚህ ከውስጤ የነበረችውን በዓይኔ አሳየኝ። ህልሜን ያየኋት፣ በቃ ህልሜ እውን ሆና አይቻታለሁ ማለት ነው። ያስደስተኝ ነገር ይሄ ነው። በጣም ካስደሰተኝ እንደው ምን አይነት ይሰራ ትላላችሁ ብሎ ቢለኝ አራት ማዕዘንም አለ እንደዚህ አይደለም። ዝቅ ብላ ከታይ ተሰርታ ከታይ ground ይኖራታል። እዛ ላይ ብዙ ነገር እንጠቀማለን። ለተማሪው አዳራሽ ይኖራል። ለሰንበት ትምህርት ቤቱ ጽሕፈት ቤት፣ ለሰበካ ጉባኤው፣ ለህንፃው፣ ለዚህ ለዚህ አድርገን ለክርስትና ቤት ሁሉ የእኔ ክርስትና ቤት ነው። አሁን እንዲህ አድርገን እዚህ septic tanker አለ። አሁን እዚህ የቀበርነው septic tanker ሁሉ አለ። ስለዚህ ታቦቷ ግን በሰገነቱ መዞር መቻል አለባት። አሁን ዛሬ ሆነቻቸው። ይሄ በመሆኑ ግን በጣም የተደሰትኩት ደስታዬ እጥፍ ድርብ የሆነው በዚህ ነው ማለት ነው።